ዮሐንስ ድንግል ዮሐንስ ድንግል ነቢየ ልዑል።
ሊቀ ትጉሃን ደረጀ ነጋሽ ዘወይንዬ እባላለሁ። የማህበረ ወይንዬ አቡነ ተክለ ሃይማኖት ሰብሳቢ፣ ስለ ኢትዮጵያ ዝም አንልም ትውልድን ከግብረ ሰዶም እንታደግ ማህበር መስራችና ፕሬዝዳንት፣ የወይንዬ የጉዞ ወኪል ባለቤትና ስራ አስኪያጅ ነኝ እና ሌሎችም የተለያዩ ገዳማትን ታሪክ በመስራት ተመራማሪ ወይንም researcher ነኝ። እንግዲህ ማህበረ መጥምቀ መለኮት ቅዱስ ዮሐንስን የማውቀው ከ15 ዓመት በፊት ነው። የተለያዩ በጎ ስራዎችን ሲሰሩ አውቃለሁ እና አብሬያቸውን በአገልግሎት እሳተፋለሁ። የቅርብ እማኝ ነኝ። በተለያየ መልኩ ነው የምገልጻቸው። አንደኛ የሰርግ አገልግሎት ሲሰጡ ከልባቸው ጥሩ በሆነ መልኩ አገልግሎት ያጅባሉ። ግሸን ደብረ ከርቤ ላይ ጽዳት ሲያጸዱ እንዲሁም ሙሽሮችን ሲያጅቡ ይታያል። አብሮነታቸው ደግሞ በጣም ደስ ይላል። ቤተሰባዊ ትስስር ነው ያለው ማህበሩ። በወር አንዴ እንደሚገናኙ ሳይሆን አንዱ ለአንዱ የችግር ሰዓት የሚደርስ መረዳዳት ያለበት ማህበር ነው። በሌላ መልኩ ደግሞ ገዳማቶችን ይረዳሉ። ገዳማት ስንል ምን ማለት ነው እና አንደኛ ገዳማውያንን ህንፃ ቤተክርስቲያንን በማሳነጽ የሚረዱበት ሁኔታ አለ። ወደ ኢሉ ኪዳነ ምሕረት ሰሜን ወሎ ላይም ሄጄ በቦታው ላይ ተገኝቻለሁ እና ያደረጉትን መልካም ስራ ተመልክቻለሁ። ሁለተኛ ገዳማትን መርዳት መናንያንን ማገዝ ነው። ዋልድባ ዳልሻ ኪዳነ ምሕረት ላይ እነዛ እናቶች በተራቡና በተቸገሩበት ሰዓት 300 ኩንታል ቀለብ ታስቦ 320 ኩንታል ቀለብ ደብረ ብርሃን ላይ ጉባኤ አዘጋጅተው ለመናንያኑ ለተራቡት እናት አባቶቻቸውን ትተው ስለ ዓለም ድነት ለሚጸልዩ ሰዎች ረሃብ ከባድ ነው። ሐዋርያቶች ራሳቸው ከረሃብ ይልቅ ሰይፍ ይሻለናል ነው ያሉት እና በዛ በችግር ሰዓት በዛ በጭንቅ ሰዓት ላይ ማህበሩ ደርሶ ነው የቀለብ ማሰባሰብ እና ሌላም የልማት ስራዎችን ለዛ ገዳም ሲያደርግ የነበረው። በሌላ መልኩ ደግሞ ገዳም ስንል ትልቁ የእውቀት ምንጭ የሆኑት የአብነት ትምህርት ቤቶች ናቸው እና እነዚህ የአብነት ትምህርት ቤቶች ከሌሉ አገሪቷ የለችም፣ እውቀት ባዶ ነው። ሀገር በቀል እውቀት ከዓለም ስልጣኔ ቀደምት ያደረገን የአብነት ትምህርት ቤት ነው እና እነዚህ ጉባኤያቶች እንዳይበተኑ ድጓ፣ ጾመ ድጓ፣ ቅኔ፣ ቅዳሴ፣ መጽሐፍ ትርጓሜዎች እንዳይጠፉ ከፍተኛ የአብነት ትምህርት ቤቶችን ሲረዱና ሲያስተባብሩ አይቻለሁ እና አጠገባቸውም ሆኜ ተመልክቻለሁ። ከልባቸው በማዘን ለእነዚህ ለአብነት ትምህርት ቤት ሲደርሱላቸው በተለያየ ቦታ ወሎም ላይ፣ ጎንደርም ላይ፣ ደብረ ሊባኖስ ላይ ያሉትን ቦታዎችን ሲረዱም አያለው። በሌላ መልኩ ደግሞ የሰብአዊነት ስራም ላይ በጣም ተሰማርተው ይሰራሉ። ይሄ ምንድን ነው? ሰብአዊነት ስትሰራ ዘር ሃይማኖት አትለይም እና የተራቡትን ሰዎች የመመገብ ሁኔታ ታያለህ። እንደዚሁም በገዳማት ያሉትን አባቶችና እናቶችን ደካማ የሆኑትን ሲመግቡ ታያለህ እና ትንሳኤን ምክንያት በማድረግ የተለያዩ በዓላቶችን ምክንያት በማድረግ በአዘቦቱም ቀን የሚያግዙበት ሁኔታ አለ። እቃዎችን ራሱ ሙሉ ነው ማህበሩ። የተለያዩ የሳህኖች፣ ድስቶች፣ ከበሮች እነዚህን ለተቸገሩ ማህበራቶች ጉባኤ እንኳን በሚያደርጉበት ሰዓት ለእኛም እየደረሱ ሲሰጡን እናያለን። የእኛ ማህበር በአንድ ወቅት ከአክሱም ጽዮን ስንመጣ በተፈጠረ የመኪና አደጋ 6 ሰዎች ሲሞቱብን እና በርካታ ሰዎች እግር መቆረጥ በነበረበት ሰዓት በቅርበት ያገዘን የተረዳን ዋጋ የከፈለልን ማህበር ነው። በርካቶች እንዳላየ ሲሄዱ እንዳልሰማ ሲሆኑ እስከ መጨረሻው ከኛ ጋር ያልተለየ እቤት ድረስ በመምጣት በማጽናናት ሆስፒታል ድረስ ያሉትን በመጎብኘት ትልቁን አስተዋጽኦ ያደረገ ነው። ለእኔ ሁለተኛው ማህበሬ ነው የምለው፣ ልክ እንደ ወይንዬ ልጆቼ ናቸው እና እግዚአብሔር ልክ እስራኤላውያንን እናንተ እስራኤላውያን እንደ ኢትዮጵያ ልጆች አይደላችሁ ምን እንዳለ ማህበረ ዮሐንስ ለእኔ በጣም ቅርበትና የሚታዘዙኝ ናቸው። እነሱም እኔም በፈለጉበት ሰዓት የምገኝላቸው ብዙ እገዛ ቢደረግላቸው ትልቅ ደረጃ መድረስ የሚችል ማህበር ነው። ምክንያቱም ከፍሬው ይታወቃል። ይህ ማህበር እስካሁን የሰራቸውን ስራዎችን ስንመለከት ከአቅም በላይ የሆኑ ስራዎች ተሰርተዋል እና በየትኛውም ቦታ ላይ ቤተክርስቲያን ተቃጠለች ሲባል ቤተክርስቲያን ችግር ደረሰባት ሲባል ቀድሞ የሚደርስ ማህበር ነው እና አገረ ስብከት የማይወስነው ገደብ የሌለው ቤተክርስቲያን አንዲት ናት ብሎ የትኛውም የኢትዮጵያ ቦታ ላይ እየተንቀሳቀሰ የሚሰራ ነው። እንደገና ደግሞ መንፈሳዊ ጉዞም የሚያዘጋጅ ማህበር ነው እና መንፈሳዊ ጉዞ ላይ እጅግ የሚገርም ነው። ለምሳሌ በርካታ ማህበራት ግሸን ጉዞ ያደርጋሉ።
የትኛውም ቦታ ላይ ያሉ ሰዎች ስጋ ሰው እንደ ልቡ እየበላ እንደውም ብፌ ሁሉ የሚያዘጋጁ ማህበራት አሉ። በዚህ ግን በመጥምቀ መለኮት ቅዱስ ዮሐንስ ማህበር ግን ሁሉም ሰው የሚበላው የጾም ምግብ ነው። የሚገርመው ሁሉም ሰው የጾም ምግብ በራሱ ወጥቶ ካልበላ በስተቀር ማህበሩ ከነ ምግብ ነው የሚያዘጋጀው፣ የጾም ነው። ራሱን እንዲያስብ ለነፍሱ እንዲጨነቅ የሚያደርጉት ነገር እጅግ የሚገርም ነው። በሌላ መልኩ ደግሞ እዛ የሄደው አባልተኛ በሙሉ ስራ ይሰራል። ማዕድ ውስጥ ገብቶ ስራ ይሰራል፣ ጽዳት ላይ ገብቶ ስራ ይሰራል እና ያ የሚያሳየው ህብረትን ነው። ጉባኤያቶች ደግሞ ይካሄዳሉ። የዝማሬ አገልግሎት ራሱ ማህበሩ በርካታም ዘማሪያን ስላሉት የወንጌል አገልግሎት እና አባቶችም በቦታው ላይ ተገኝተው ቃለ እግዚአብሔርን ያደርሳሉ። እንደዚሁም ጸሎት ይካሄዳል እና በእንደዚህ አይነት መልኩ ስታየው ስነ ስርዓት ያለው ማህበር ነው። ብዙዎቹ የድራፍት በርሜል እስከ መጫን የደረሱበት ሁኔታ ነው የምታየው እና አላስፈላጊ አለባበሶች ታያለ። ይሄ ደግሞ ከስርዓተ ቤተክርስቲያን ውጭ የሆነ አካሄድ ነው እና ማህበረ ዮሐንስ ላይ የምናየው ግን አለባበሶቹን እቃዎች እንኳን ሲሄዱ ማህበሩ ነው የማህበሩ አባላቶች ናቸው እንጂ ተጓዡ ምንም እቃ ይዞ አይሄድም። ምንጣፉንም እቃውንም ይዘውለት ሄደው አዳራሽ ውስጥ በጣም ደግሞ ጥሩ የሆነ አዳራሽ ground plus one የሆነ ከስርም አለው ከላይም የሆነ አዳራሽ አላቸው እና እዛ ቦታ ላይ መጸዳጃ ራሱን የቻለ አለ። ህዝቡ ምንም የሚሳቀቅበት ሁኔታ አይታይም። እቃ ልሸከም ብሎ ወዛደር ብሎ አይፈልግም። ማህበሩ አምጥቶ ማህበሩ ነው የሚመልሰው እና ሰው እጅና እግሩን ይዞ የሚወጣበት ነው። ብዙ ጊዜ ግሸን ላይ የሚያስቸግር ወዛደር ይዘህ እቃ ተሸክመ መውጣት ከባድ ነው። ሸክሙን ሁሉ የሚጋሩት እነዚህ መጥምቀ መለኮት ቅዱስ ዮሐንስ ማህበርተኞች ናቸውና እየሰሩ ያሉትን ዘርዝረን መጨረስ አንችልም። እጅግ በጣም መልካም። ይህንን የምንመሰክርላቸው እንዲታበዩ አይደለም፣ ወይንም ለውዳሴ ከንቱ ሳይሆን የበለጠ እንዲተጉ መልካም ስራቸውን ሰው እንዲረዳ ነው። የሰማይ አባታችሁን አይተው ያከብረው ዘንድ ብርሃናችሁ እንዲሁ በሰው ፊት ሁሉ ይብራ ይላልና ብርሃን የሆነ ስራቸውን ለመመስከር ነው። እንዲሁም ጽድቅንም ሁልጊዜ የሚያደርጉ ምስጉኖች ናቸው እንዳለ ቅዱስ ዳዊት፣ ለቅኖች ምስጋና ይገባል እንዳለ ነቢየ እግዚአብሔር ቅዱስ ዳዊት ቅንነታቸውን ለመናገር ነውና በሁሉ ነገር ላይ ሙሉ ሆነው ነው የሚሰሩት። አንዳንዱ የጉዞ ማህበር ብቻ ይሆናል። እነሱ ግን የጉዞም ያዘጋጃሉ፣ ጉባኤ ያዘጋጃሉ፣ የአብነት ትምህርት ቤቱን ይታደጋሉ፣ ሰርግ ያጅባሉ። በሁሉ መስኩ ላይ ሁሉ ቦታ ላይ በፍቅር ሲሰሩና ለረጅም ዓመታት የሚጸኑ አባላቶችን ነው ያየሁት። እንግዲህ የዛሬ 15 ዓመት ያማቃቸውን ልጆች ዛሬም አሉ። የማህበራት ችግር ዛሬ ይገባል፣ ከአንድ ዓመት ከሁለት ዓመት በኋላ ይወጣል፣ ሌላ ማህበር ይገባል። እንዲህ አይነት ነው ችግሩ። እዚህ ማህበር ላይ ግን ጽኑዓን ናቸው። ገንዘብ ያላቸውም የሌላቸውም እናቶችም ወጣቶችም ተስማምተው በጋራ እየዘከሩ ቅድስት ቤተክርስቲያንን እያገዙ ያሉ ማህበራት ናቸውና እግዚአብሔር ማህበሩን ያስፋልን ነው የምንለው። የእነሱን በጎ ስራ ሁላችንም ልናግዛቸው፣ አጠገባቸው ልንቆም፣ የተጀመረውን የቤተክርስቲያን ስራ ከፍጻሜው እንዲያደርሱ የጀመሩትን የአብነት ትምህርት ቤት ስራ ሊሆን ይችላል፣ የጀመሩትን ህንፃ ቤተክርስቲያን ሊሆን ይችላል፣ የጀመሩትን ገዳማትና ገዳማውያንን መርዳት ሊሆን ይችላል። ቀለብ በመላክ የሚሸፍኑበት ቦታ አለ። ዕጣን ጧፍ በመላክ የሚሸፍኑበት ቦታ አለ። ንዋያተ ቅድሳትን በመላክ የሚሸፍኑበት ቦታ አለ። እጅግ እጅግ በእግር ጉዞ እንኳን ሩቅ የሆነበት ቦታ ላይ ጠንካራ ጠንካራ ልጆች ናቸው እየሄዱ የሚሰሩበት ቦታ አለ እና ማህበሩ እጅግ ሊበረታታና ሊደገፍ ይገባዋል። ይህ ማህበር እንደሰራው ስራ ህዝብ አያውቀውም። በእኔ በኩል የታወቀ ነገር ስለሌለ በተለያዩ ማህበራዊ ድህረ ገጾች ላይ የሚሰሩትን ስራ በመግለጥ ከቤተክርስቲያን ልጆች ጋር በመሆን ቀጣይ የበለጠ እንዲሰሩ ምኞቴም ጸሎቴም ነው።
ድንግል ነቢየ ልዑል።
እንግዲህ በርካታ ስራዎችን ሰርተዋል ስንል ለአብነት ያክል ህንፃ ቤተክርስቲያንን በማሰራት መልኩ ቅድም እንደተናገርነው ኢሎ ኪዳነ ምሕረት የዝናቧ እመቤት የምትባለውን ሙስሊሞች ሳይቀር የሚማጸኗት እኔም በቦታው ላይ ተገኝቼ እንደተመለከትኩት በዕለተ ኪዳነ ምሕረት የካቲት 16 ዝናብ እንዴት እንደዘነበ አይተናል። ምስክርነቱንም ሰጥተናል። እሱም ብቻ ሳይሆን እዛ አካባቢ ያሉትንም በርካታ አብያተ ክርስቲያናቶችን ቅዱስ ገብርኤል፣ ቅዱስ ሚካኤል፣ ቅዱስ ጊዮርጊስንም ሁሉ ጭምር የሚረዳ ማህበር ነው። የአብነት ትምህርት ቤቶች ስንል ተማሪዎቹ እንዳይበተኑ ዶጎ ኢየሱስን፣ አረቋቴ ቂርቆስን በተመለከተ፣ ራማ ቅድስት ኪዳነ ምሕረትን እንደዚሁም ደግሞ ቤተልሔም እና ቤተልሔም አካባቢ ይሄ ጎንደር አካባቢ ያለው ነው፣ ወሎና ጎንደር አካባቢ ያሉት ናቸው እና ዙራምባ የማስመስከሪያ ስፍራ ነው። እነ ቅዱስ ያሬድ የተገኙበት ቦታ ነው። እነ አቡነ አረጋዊ የተገኙበት ቦታ ነው። እንደዚሁም ደግሞ አፄ ገብረ መስቀል ያን ቦታ የረገጡበት ቦታ ነው እና እነዚህም ቦታዎችን ሁሉ ሲሰሩ እናያለን። አዲስ ዓለም ላይም ትልቅ ፕሮጀክቶችን ቀርጸዋል። ያንን ፕሮጀክት ለማሳካት ፍጻሜው ላይ ነው ያሉት እና በርካታ እጅግ በተማሪ የሰው ኃይል የሚሰሩ ስራዎች ናቸው። የብዙ ሰዎች እገዛ ቢደረግላቸው ከዚህ በላይ መስራት እንደሚችሉ አስባለሁ እና ሁላችንም በገንዘባችን፣ በእውቀታችን፣ በጉልበታችን ከማህበሩ ጎን በመሆን ማህበሩ የጀመረውን የልማት እንቅስቃሴ፣ ማህበሩ የጀመረውን የወንጌል አገልግሎት እንዲሰራ ቢደረግ መልካም ነው እላለሁ። እንግዲህ ለዚህ አጠቃላይ ለፕሮጀክቱ የሚያስፈልገው የገንዘብ ወጪ በወር ከ250 ሺህ ብር በላይ ነው እና ይሄ ደግሞ ከማህበሩ አቅም በላይ ስለሚሆን፣ ምክንያቱም በወራዊ መዋጮ ይሄ ነገር ማግኘት ስለማይቻል፣ ሁሉም ሰው ከተባበረ ግን እጅግ በጣም ቀላል ነው። ለእነዚህ ለአብነት ተማሪዎች ተደራሽነት መሆን ስለሚችል በውጭ ሀገርም በሀገር ውስጥም ያሉት በሙሉ ይህንን ማህበር እንዲያግዙና የተጀመሩት እቅዶች ተግባራዊ እንዲሆኑ የሁላችንም እገዛ እንዲኖር አደራ እላለሁና በሚቻላችሁ አቅም ተማሪዎቹን፣ እንግዲህ ከ2000 በላይ ተማሪዎች ናቸው በተለያዩ የአብነት ትምህርት ቤት ውስጥ ያሉትና ባለፈውም ግሸን ደብረ ከርቤ ላይ ለእነዚህ ለተማሪዎች ይዞ ለሄዳቸው ተጓዦች መግለጫ ሲሰጡ እጅግ የሚያሳዝን ነው። እንደውም በአንድ ቦታ ላይ እነዚህ ተማሪዎች ከትምህርት ቤት ሄደው ስራ እየሰሩ፣ አጨዳም ይሁን ሌላ ቦታ ሄደው ገንዘብ ሲያገኙ ሄደው ሆቴል የተራረፈ ምግብ በ600 ብር ኩንታሉን ገዝተው ነው የሚጠቀሙት። እንግዲህ አስቡ፣ ተማሪዎች ናቸው። ለቤተ ክርስቲያን የአብነት ትምህርት ቤት ማለት የቤተ ክርስቲያን ዓይን ማለት ነው። እንዲህ ይላል መጽሐፍ፣ እናንተን የሚነካ የዓይኔን ብሌን እንደሚነካ ነው ይላሉ። እነዚህ አገልጋዮች የእግዚአብሔር ዓይን ናቸው። ከረሃብ የተነሳ፣ ከችግር የተነሳ ሰው ሊደርስላቸው ስላልቻለ ሄደው ስራ ሰርተው በሚያገኙት ገንዘብ ከሰው ምግብ ከሆቴል የተረፈ ድርቆሽ፣ በእጅ የተነካካ የተረፈ ድርቆሽ ገዝተው እሱን እየበሉ ነው እየተማሩ ያሉት። ይሄ ለእኛም ፍርድ ነው ለምንሰማው ሰዎች እና በሚቻለን አቅም ሁሉ ለአብነት ትምህርት ቤቶች ልንደርስላቸው ይገባል የሚል ሀሳብ አለኝ። ለአንድ የአብነት ተማሪ በወር የሚያስፈልገው 520 ብር ነው እና ያንን 520 ብር እኔ አንድ ተማሪ እችላለሁ፣ ሌላው ሁለት ተማሪ እችላለሁ፣ ሶስት ተማሪ እችላለሁ በማለት ልንሸፍነው ይገባል ብዬ አስባለሁ እና እንግዲህ ሁላችንም በርትተን ይህንን ማህበር እንድናግዝ አደራ እላችኋለሁ። የሀብት ባለቤት እግዚአብሔር ነው። የጤና ባለቤት እግዚአብሔር ነው። ሁሉን የሚሰጥ እግዚአብሔር ነው። ለእግዚአብሔር ሰጥቶ የሚከስር ማንም ሰው ስለሌለ ተማሪዎችን በማፍራት ለገዳማውያን በመድረስ ትልቅ ስራ እንድንሰራ ጥሪዬን አስተላልፋለሁ።
ከኋላ ይመጣል በእሳት የሚያጠምቀው እርሱ የከበረ ከኔ የላቀ ነው። የጫማውን ክሮች መፍታት ማይገባኝ እርሱ ነው ጌታዬ በመንፈስ የሞላኝ።
ልቡናችሁ ይቅና አስገቡት ከፍታችሁ፣ በሞት ይከፈታል የመዳን በራችሁ። የዓለምን ኃጢአት የሚያስተሰርይ በግ እናንተን ይሾማል ልጆቹ በማድረግ። ዮሐንስ ድንግል
ዮሐንስ ድንግል ነቢየ ልዑል
ዮሐንስ ድንግል